ከመጻሕፍት ጓዳ የመጻሕፍት ይዘቶች የሚዳሰሱበት፣ የደራሲያን እይታቸው የሚስተናገድበት። ከመጻሕፍት ጓዳ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምን አላችሁልን? ከአማራ ሚዲያ ኮርፖሬሽን በአማራ ሬዲዮ አንድ አዲስ ፕሮግራም ይዘንላችሁ ቀርበናል።
ከመጽሐፍት ጓዳ የተሰኘ አዲስ ፕሮግራም ከዛሬ ጀምሮ ወደ እናንተ መድረሱን ይጀምራል። ትወዱታላችሁ ብለን እናስባለን። በተለይ መጽሐፍት እንግዲህ ጥሩ ጓደኞች ናቸው ይባላል እና ከመጽሐፍት የማይገኝ እውቀት የለም።
ትክክል ነው ማርቲ። እንዲያውም ስለ መጽሐፍት የተባሉ በርካታ አባባሎች አሉ። ከነዚህ መካከል ጥቂቶችን ለአድማጮቻችን እንበልላቸው እስኪ።
አዎ፣ እንግዲህ የመጽሐፍትን ጠቀሜታ ለመግለጽ በርካታ አባባሎች ይገለጻሉ። በተለምዶ እንግዲህ ከማንበብ የሚገኝ እውቀት ከእውቀትም በላይ እንደሆነ ለማመላከት ያክል ለምሳሌ ማንበብ የነፍስ ምግብ ነው ተብሎ ይገለጻል። እንግዲህ ማንበብ ነፍሳችንን እስከ መመገብ ድረስ የሚደርስ ትልቅ ነገር መሆኑን ለማመላከት።
ምግብ እያለ የማይበላና መጽሐፍት እያለ የማያነብ አንድ ናቸው ይላል። ይህ ደግሞ እንግዲህ መጽሐፍት የምግብ ያህል ለሰው ልጆች ትልቅ ዋጋ እንዳላቸው የሚያመላክት ትልቅ አባባል ነው።
ትክክል ነው። አዎ፣ በተለይ ደግሞ ምግብ አጠገባችን እያለ እየተራብን የማንበላ ከሆነ መጽሐፍትም ደግሞ እንደዚሁ ለሕይወታችን ምግብ የሆኑ እውቀትን ጨምሮ የተለያዩ ዘርፈ ብዙ ጠቀሜታ የሚሰጥ እውቀትን የሚያስጨብጡ ሆነው እያለ የማንጠቀምባቸው ከሆነ ምግብን እንዳለመመገብ የሚቆጠር ነውና ይህንን ለመግለጽ ታስቦ የተባለ አባባል ነው።
ምግብ አለመብላት እንግዲህ ለሆድ ረሃብን እንደሚያመጣ ሁሉ መጽሐፍትን አለማንበብ ደግሞ ለአእምሯችን ወይም ደግሞ ለእውቀታችን ረሃብ ወይም ደግሞ የእውቀት እጥረትን ያመጣል ማለት ነው።
ትክክል ነው። ስለዚህ መጽሐፍትን እንጠቀምባቸው። በተለይ ደግሞ በአቅራቢያችን ያሉ አብረውን ያሉ መጽሐፍትን በተቻለ መጠን አንብበን ልንጠቀምባቸውና እውቀትን ልንገበይባቸው ይገባል ማለት ያህል ነው። እንግዲህ በመጽሐፍት ጓዳ ፕሮግራማችን የተለያዩ መሰናዶች ናቸው የሚስተናገዱበት። የመጀመሪያው ማራኪ ገጾችን ወደ እናንተ የምናደርስበት ነው። ከአንድ ከመረጥንላችሁ መጽሐፍ ውስጥ ጥቂት ገጾችን ቀንጭበን የምናቀርብበት መሰናዶ ነው ይህ መሰናዶ።
ሌላው ደግሞ ከደራሲያን ጋር የምናደርገው ቆይታ ሲሆን ደራሲያኑ ስለ መጽሐፋቸው ይዘት የሚተነትኑበት ቆይታ ነው።
አሁን ወደ መጀመሪያው መሰናዷችን እናልፋለን። የግራ ጆሮና ሌሎች ከተሰኘው መጽሐፍ ውስጥ የተወሰደ ነው። ከነዚህ አጫጭር ልቦለዶች ውስጥ የባንዳ አፍ ከተሰኘው ርዕስ ላይ የተወሰደውን ነው የምናቀርብላችሁ። እኒሽ አምሳሉ ናት የምታቀርብልን። አብረን እንከታተል እስኪ።
የባንዳ ክፋቱ እኔም ኢትዮጵያዊ ነኝ ማለቱ። ኢትዮጵያዊ ነኝ ብሎ አብሮ በጦር ሜዳ ይሰለፋል። ነገር ግን የሀገራዊ ደህንነት መረጃዎችን አሳልፎ ለጠላት ይሰጣል። በአካል ከኢትዮጵያውያን ጋር ሆኖ በልቡ ግን በወገኑ ላይም ሰይፍ ይመዛል። ዛሬ ጠላትን በባንዳነት ከሚያገለግሉ አፎች መካከል ዋናውና ቀዳሚው ነው ሚዲያ። የብዙ ቴሌቪዥን ማሰራጫዎች ስማቸው የኛ ይመስላል። ለፋፊዎቹ ወይም ጋዜጠኞቹ ኢትዮጵያዊ ይመስላሉ። የሚናገሩት ቋንቋም የኛን ይመስላል። ልቦናቸው ግን የኛ ስላልሆነ ሀሳባቸውና ምኞታቸው ሁሉ ከጣሊያን የከፋ ጸረ ኢትዮጵያ ነው። የቀደመውን ኩሩና ጨዋ ኢትዮጵያዊ መንፈስ እንደ መርገም ጨርቅ ስለሚጠየፉት ስለ አባቶቻቸው መመስከር አይወዱም። በተቃራኒው የሮሜ መራሹ ምዕራባዊ እብደትና ጩኸት የዘወትር ምርጫቸው ነው። የባንዳ አፍ ስለ አድዋ ወይም ስለ የካቲት 12 በዓል አንዲት ቃል ትንፍሽ የማይል ዲዳ ነው። ስለ ጣሊያን ላሊጋ ወይንም የእንግሊዝ ፕሪምየር ሊግ ግን ቀኑን ሙሉ ቢያወራ አያልቅበትም፣ ጉሮሮም አይደርቅም። የባንዳን አፍ ስለ መስቀል፣ ጥምቀት፣ አረፋ፣ መውሊድ፣ ጾመ ሁዳዴ፣ ጳጉሜን፣ እንቁጣጣሽና መሰል የኢትዮጵያ ስጦታዎች ለምን አታወሳም ስትሉት ይህ በሃይማኖት አሊያም በብሔሮች መካከል ያለውን ሕገ መንግስታዊ እኩልነትን ያጠፋል ይሉሃል። ሰው ከጦጣ መሰል ፍጥረት የመጣ እንስሳ ነው ብሎ ዘወትር ሲጮህብህ ግን ጥያቄ የለውም። ባንዳ ምንጊዜም ስራው የአንተን ታናሽነትን አንጠርጥሮ አውርዶ የጠላትህን ደግሞ ታላቅነት ሰማይ ድረስ አግዝፎ ማሳየት ነው። ስለዚህም ወንድሜ ሆይ የባንዳን አፍ ሰምተህ በፍጹም አንዳች ነገር እንዳታምን ተጠንቀቅ።
አድማጮቻችን ከመጀመሪያው መሰናዷችን ተመልሰናል። የመጽሐፉን ሙሉ ይዘት ፈልጋችሁ እንድታነቡት የፕሮግራማችን ግብዣ ነው። መጽሐፉን ተጠቀሙበት።
ወደ ቀጣዩ መሰናዷችን እናልፋለን። ቀደም ሲል እንደገለጽንላችሁ የሁለተኛው መሰናዷችን ስለ ወልቃይት ጠገዴና ጠለምት የታፈኑ እውነቶች በሚል ርዕስ በቅርቡ የተጻፈ መጽሐፍ ነው። በስድስት ምሁራን የተጻፈ ሲሆን ከስድስቱ አንዱ የሆኑት ዶክተር ሲሳይ ምስጋናው ናቸው ዛሬ ከፈረደ ጋር ቆይታ የሚያደርጉት።
ወደዚያው እናልፋለን። መልካም ቆይታ እንዲሆንላችሁ አሁንም በድጋሚ እንጋብዛችኋለን። ወደ ፕሮግራሙ።
ይሄ መጽሐፍ በአማራ ስር የነበረ አካባቢ ህዝቡም ከአማራ ህዝብ ጋር በተለይም ከጎንደር ህዝብ ጋር ተመሳሳይ የሆነ ባህል፣ ታሪክ፣ የአኗኗር ዘይቤ ያለውን ህዝብ ህወሓት በ1983 ዓመተ ምህረት ወደ ስልጣን ከመጣ ጊዜ ጀምሮ የአምባገነንነት ጅራፉን በዚህ ወልቃይት ጠገዴና ጠለምት ህዝብ ላይ አሳርፎ ቆይቷል። ነባሩን ህዝብ ከመኖሪያው በማፈናቀልም መሬቱን ቀምቷል። አካባቢውንም ወደ ትግራይ ክልል በመጠቅለል የትግራይ ሪፐብሊክን ምስረታውን ለማድረግ እጅግ ዘግናኝ ግፍ በወልቃይት ህዝብ ላይ ሲፈጽም ቆይቷል። የማይካድራ አማራነትን መሰረት ያደረገ ጭፍጨፋም የዚህ አንዱ ማሳያ ነው። እንግዲህ ይሄ መጽሐፍ ወልቃይት ጠገዴ፣ ጠለምት በታሪክ የትግራይ ክልል ስር ተጠቃሎ እንደማያውቅ በርካታ የታሪክ ማሳያዎችን አስቀምጧል። አሸባሪው ህወሓት በህዝቡ ላይ የፈጸመውን ግፍ ይዘረዝራል ሰፋ አድርጎ። የአካባቢውን ህዝብ ነባር ባህል፣ ታሪክ በማውደም አዲስ ባህል፣ ቋንቋ ይቀበሉ ዘንድ የሰራውን ግፍም በደንብ ተተንትኖበታል። የሰራቸው ወንጀሎች ዓለም አቀፍ ህግን የጣሱ በዓለም አቀፍ ወንጀል የሚያስጠይቁ መሆናቸውንም መጽሐፉ ጠብሰቅ ባሉ መረጃዎች የሚያስረግጥ መጽሐፉን አግኝቼዋለሁ። ይህ መጽሐፍ የተጻፈው በስድስት ምሁራን በጋራ በመሆን የተሰናዳ መጽሐፍ ነው። ዶክተር ሲሳይ ምስጋናው፣ ዶክተር አለማየሁ እርቂሁን፣ አቶ ጌታቸው ሽፈራው፣ አቶ ቴዎድሮስ ታደሰ፣ አቶ ጎሹ አለበልና አቶ ሙሉ አለም ገብረ መድህን ናቸው የመጽሐፉ አሰናጆች። ዛሬ እዚህ ከኔ ጋር ዶክተር ሲሳይ ምስጋናው ስለ መጽሐፉ በርካታ ሀሳቦችን እያነሳን ቆይታ እናደርጋለን ማለት ነው። ፈቃደኛ ሆነው እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ አድርጋለሁ። እናንተም አድማጮች እየተከታተላችሁን አብራችሁን እንድትቆዩ ጋብዛችኋለሁ። ዶክተር ሲሳይ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ የዶክተር ሲሳይ ማን ናቸው ለሚል ወደ ከመጽሐፉ ሀሳቦችን እያነሳን ውይይት ከማድረጋችን በፊት የተወሰነ ገለጻ ለአድማጮቻችን ስለ ራስዎ የተወሰነ ማናቸው ዶክተር ሲሳይ የት ነው የሚሰሩት የሚለውን።
እሺ፣ ሲሳይ ምስጋናው እባላለሁ። በጎንደር ዩኒቨርሲቲ መምህር ነኝ። ከዚህ ባለፈ ግን ወልቃይት ጠገዴ ላይ ባሉ ነባራዊ ሁኔታዎች የሚያስፈልጉ መረጃዎችን በማሰባሰብ ለሚፈለገው አካል እንዲደርሱ በማድረግ የድርሻዬን እየተወጣሁ ካሉ ሰዎች አንዱ ነኝ።
መልካም፣ እንግዲህ ቀደም ሲል እንዳነሳሁት ስለ መጽሐፉ አንዳንድ ሀሳቦችን እያነሳን ቆይታ እናደርጋለን። መጽሐፉ በዋናነት በ233 ገጾች ተቀንብቦ የተዘጋጀ መጽሐፍ ነው። በ9 ምዕራፎች አሉትና የእነዚህን ምዕራፎችን በተወሰነ ለአድማጮች ለማስተዋወቅ ያህል የመጀመሪያው የምዕራፍ አንድ ይዘቱ የአማራ ሕዝብና የኢትዮጵያ ሀገረ መንግስት አመሰራረት ላይ ትኩረት ያደረገ በሙሉ ዓለም ገብረ መድህን የተዘጋጀ ነው። እንደዚሁም ደግሞ ሌሎች ምዕራፎችም አሉት። የምዕራፍ ሁለቱ ደግሞ የወልቃይት ጠገዴና ጠለምት አስተዳደራዊ ታሪክ ላይ ይሄ ቦታ ወደኋላ በታሪክ አስተዳደራዊ መዋቅሩ ምን ይመስል ነበር የሚለው ላይ ትኩረት አድርጎ እንደዚሁ ተሰናድቷል። የሶስተኛው ምዕራፉ ደግሞ የህወሓት የጥፋት ፖለቲካ በአማራ ህዝብ ላይ እንደዚሁ ትኩረት አድርጓል። አራተኛው በህወሓት በወልቃይት ጠገዴና ጠለምት የፈጸማቸው በደሎችና እውነታዎች ከባህል አንጻር በሚል የተቃኘበት ነው። አምስተኛው በወልቃይት ጠገዴና ጠለምት ህዝብ ላይ ህወሓት በኢኮኖሚው ዘርፍ የፈጸማቸው ብዝበዛዎችና እውነታዎች። ይህ ምዕራፍ 5 እርስዎ ያጋሩት ሀሳብ ይመስለኛል፣ የእርስዎ ጉዳይ ነው። እዚህ ላይም ሰፋ አድርገን እናነሳዋለን። ምዕራፍ 6 ህወሓት የህዝብና የሀገር ክህደት ተግባራቱ ምን ይመስላል የሚለው ርዕሰ ጉዳይ እየተሰናዳበት ነው። ምዕራፍ 7 ወልቃይት ከአማራ ማንነት ጥያቄ እስከ አማራ ዘር ማጥፋት ወንጀል እየተካተተበት ነው። ምዕራፍ 8 የድህረ ነጻነት እውነታዎች ምን ይመስላሉ የሚለው እየተቃኘበት ነው። እንደዚሁ ምዕራፍ 9 ደግሞ መደምደሚያው ተካቶበታል። በወልቃይት ጠገዴና ጠለምት አማራነት ዙሪያ 6 ምክንያታዊ ነጥቦች የቀረቡበት ህዝቡን ስለመረዳትና ለመንግስት ለሚመለከተው አካልና ለትግራይ ህዝብ እንደዚሁም ለዓለም አቀፉ ማህበረሰብ ምክረ ሀሳቦች የተንጸባረቁበት መሰናዶ ነውና የእርስዎ ምዕራፍ ቀደም ሲልም እንደገለጽኩት ምዕራፍ 5 ላይ በወልቃይት ጠገዴና ጠለምት ህዝብ ላይ ህወሓት በኢኮኖሚ ዘርፍ የፈጸማቸው ብዝበዛዎችና እውነታዎች የሚል ይዘት ያለውን የእርስዎ ያሰናዱት መሰናዶ ነው። የመጀመሪያው ጥያቄ የመጽሐፉ ርዕስ እንደምናየው የወልቃይት ጠገዴና የጠለምት የታፈኑ እውነታዎች ነው የሚለው። የታፈኑ እውነታዎች ስንል ምን ማለታችን ነው? እውነታዎችስ ምንድን ናቸው? እስኪ ይህንን እናፍታታው በደንብ።
እሺ፣ አመሰግናለሁ። ርዕሱ የታፈኑ እውነታዎች ነው። የታፈኑት እውነታዎች ደግሞ የወልቃይት ጠገዴ ጠለምት ማህበረሰብ ላይ ነው። እንግዲህ ህወሓት አገሪቷን ማስተዳደር ከጀመረበት 1983 ዓ.ም ጀምሮ በእነዚህ የወልቃይት ጠገዴ ጠለምት አካባቢዎች ብዙ በደሎች ተፈጽመዋል። ስለዚህ ሀገረ መንግስቱን እየመራ ስለነበር የሚፈጽማቸው በደሎች በዛ ማህበረሰብ ላይ መዋቅራዊ ናቸው። የመንግስት መዋቅርን መሰረት ተደርገው ነው። በዚህ ምክንያት ብዙ ሲፈጸሙ የነበሩ በደሎች በመዋቅር የታገዙ ግን ዓለም አቀፉ ማህበረሰብ ይሁን ሌላው ማህበረሰብ እንዳያውቃቸው የተደረጉ ናቸው።
መዋቅራዊ ስለሆነ።
መዋቅራዊ ስለሆነ ማለት ነው። ስለዚህ በመንግስት መዋቅር እየታገዘ የተፈጸሙ በደሎች በመሆናቸው ነው የታፈኑት። ለዛም ነው የታፈኑ እውነታዎች ያልነው። እንግዲህ ለ27 ዓመታት የወልቃይት ጠገዴ ጠለምት ማህበረሰብ በችግር ውስጥ ሲያልፍ ባህሉ፣ ቋንቋው፣ ኢኮኖሚው ብዙ በደሎች ሲፈጸሙ አንዴም እነዚህ በደሎች ለዓለም አቀፉ ማህበረሰብ ይሁን ከዛ ማህበረሰብ ውጭ ላለው አልደረሱም፣ አልታወቁም። አሁን ነው እንግዲህ ጊዜው ደርሶ ነገሮችን በአካባቢ ያሉ መረጃዎችን በማሰባሰብ የነበሩ ሂደቶችን ማውጣት ሲጀመር ነው አሁን እውነታዎቹ እየወጡ እየታዩ የመጡት። ሌላው ቀርቶ የዓለም አቀፉ ማህበረሰብ ይህንን ለመረዳት ምቹ ሁኔታ የተፈጠረው አሁን ነው። ምንም እንኳን ምዕራባውያን የራሳቸው ዓላማ ቢኖራቸውም ግን እውነታውን የሚረዱበት ሁኔታ ግን ተፈጥሯል። ምክንያቱም ባለፉት ጊዜያት ምንም አይነት መረጃ የማይወጣበት፣ የትኛውም ሚዲያ ዘገባ ሰርቶ የማያውቅበት ስለሆነ እዛ አካባቢ ላይ የታፈኑ እውነታዎች ያልነውም ታፍነው ነው ለረዥም ዓመታት የቆዩት። ግን አሁን እውነታዎችን ማውጣት የሚቻልበት ደረጃ ላይ ተደርሷል። በዚህ መጽሐፍም ውስጥ የተሰሩ በደሎችና እውነታዎች የተጋለጡበት ስለሆነ ነው የታፈኑ እውነታዎች የሚል ስያሜ የተሰጠው።
ምናልባት ከዚህ በፊት እዛ አካባቢ ላይ በሚመለከቱ ጉዳዮች የወጡ መጽሐፎችም አሉ። የወልቃይት ጉዳይ የሚሉ መጽሐፎችም አሉ። ከሌሎች ከዚህ በፊት ከወጡ መጽሐፍቶች ለየት የሚያደርገው ነገር ይኖራል ይሄ መጽሐፍ አሁን?
አዎ፣ ለየት የሚያደርገው ምንድን ነው? ለምሳሌ እዚህ በፊት ከታተሙት መጽሐፍት አንዱ የወልቃይት ጉዳይ በሚል ያ መጽሐፍ ላይ ታሪካዊ ዳሰሳ ነው ያለው። የታሪክ ጥናት መሰረት ያደረገ ነው እንጂ በደሎችን የሚያሳይ አልነበረም።
የታሪክ ዳራውን የሚዳስስ ነው።
የታሪክ ዳራውን ነው። ወልቃይት በማን ነበር፣ መቼ ነበር የተካለለው ወደ ትግራይ ክልል፣ ከዛ በፊት የነበሩ ጥንታዊ እና የጥንታዊ ኢትዮጵያ፣ የመካከለኛው እና የዘመናዊት ኢትዮጵያን ታሪኮች መሰረት ተደርጎ ምንድን ነበር ታሪካዊ ዳራው በሚል የተጻፈ መጽሐፍ ነው እና ብዙ ማጣቀሻዎች ያሉበት ነው። ግን ጠቅለል ሲደረግ ታሪካዊ ነው።
እዚህም አንስታችሁታል ታሪካዊ ዳራውን አለ የመጀመሪያው ምዕራፍ ላይ።
ከዛ በኋላ የቹቹ አለባቸው ዳገት ያበረታው ትውልድ ላይም እዛ ላይ ስለ ተጋድሎ ነው የተጠቀሰው። ተጋድሎዎቹን ነው እዛ አካባቢ የነበረው የህዝቡ ተጋድሎና የከፋኝ አባላት ምስረታና የሄዱበትን ርቀት ነው የሚያሳየው።
እዛ አካባቢ የነበረው የህዝቡ ተጋድሎ
ወደዚህኛው መጽሐፍ ስንመጣ ትንሽ እውነታዎቹን ለማሳየት ማስረጃዎችን በተለይ ባህሉ ላይ፣ ኢኮኖሚው ላይ ማስረጃዎችን በቀጥታ ከማህበረሰቡ በማግኘት ከዚህ በፊት በየትኛውም መንገድ ወጥተው የማያውቁ መረጃዎችን ነው ለማውጣት የተሞከረው። በእርግጥ በዚህ ውስጥ ለምሳሌ መጀመሪያው ምዕራፍ ላይ ስንሄድ የአማራ ህዝብና የኢትዮጵያ ሀገረ መንግስት አመሰራረት ያሳያል። በዚህ ብዙ ጊዜ ምንድነው አንዳንዶቹም በኢትዮጵያ ፖለቲካ ውስጥ አማራውን ጨቋኝ አድርጎ የመሳል ስላለ በሀገረ መንግስት ምስረታ ውስጥ ግን ጨቋኝ ገዢዎችን ለማውረድ ከማንም በፊት ቀድሞ አማራው ይንቀሳቀስ እንደነበር እንደ ማሳያ የተጠቀሰበት ነው።
አሉ በርካታ ማሳያዎች።
በርካታ ማሳያዎች አሉ። እንግዲህ ይህ መነሻ ነው። ምክንያቱም ወልቃይት ጠገዴ ህዝብም አንዱ የአማራ ህዝብ አካል ስለሆነ በዚህ ተጋድሎ ውስጥ ያበረከታቸውን ለማሳየትም ተብሎ ነው በመጀመሪያው ምዕራፍ የተካተተው። ከዛ በኋላ ስንመጣ ደግሞ አስተዳደራዊ ታሪኩ ምን ይመስላል የሚለው ከአቻሜለ ታምሩ የወልቃይት ጉዳይ መጽሐፍ ጋር የሚመሳሰል ነው፣ ግን ጠለምት የተካተተበት ነው እዚህ ላይ። ሁለተኛው ምንድነው አጠር ብሎ ያቻም የለህም ጋር የተዳሰሱ ያልተዳሰሱም የተካተቱበት ነው። ምክንያቱም ማስረጃ ሁሌ በተለያየ መንገድ ይገኛልና እነዚህን ማስረጃዎች አካቶ የነበረውን ሂደት ከሀገረ መንግስት ምስረታ፣ አማራው ከሀገረ መንግስት ምስረታ ጀምሮ ወልቃይት ላይ የነበረውን ታሪካዊ ዳራ ፍሰት አስይዞ ወደሚቀጥለው የህወሓት የጥፋት ፖለቲካ አማራ ላይ በተለይ ወልቃይት ላይ የፈጸመውን ለማሳየት የተመጣበት ሂደት ነበር።
እንደውም ምን ይላል እዚህ ገጽ 3 ላይ? ከታሪክ እንደምንረዳው በኢትዮጵያ ሀገር ግንባታ ታሪካዊ እርከኖች ውስጥ አማራው የብቻውን ሀገር አልገነባም። ስለዚህም የአማራውን ሕዝብ የሀገር ግንባታ ሚና ከኢትዮጵያ ብሔራዊ ማዕቀፍ ውጭ መመልከት አይቻልም። ከዚህ አንጻር ኢትዮጵያን የሀገር ግንባታ ታሪካዊ ሂደት ስንመረምር የሀገረ መንግስቱ ገዥ ፍልስፍናና ራዕይ፣ የመንግስቱ ቅርጽና ባህሪ፣ የማህበረሰቦች ይዘትና ማንነት ያለፈባቸውን ወሳኝ ልዩ ባህሪያት ተቀምጠዋል እዚህ ማለት ነውና ለሀገረ መንግስት ግንባታና ለዲሞክራሲ ግንባታ የበኩሉን አስተዋጽኦ እንዳደረገ መጽሐፉ ይዳሳል በሰፊው።
አዎ፣ ለዛም ነው በቀጣይ ብዙ የአማራ ልሂቃን ብዙ መጽሐፍትን መጻፍ አለባቸው ብለን እናስባለን። ይሄ ትኩረቱ ወልቃይት ላይ ያደርግ እንጂ አማራው ላይ ላለፉት 27 ዓመታት 30 ዓመታት የተሰራው የጨቋኝ ትርክት መቀየር መቻል አለበት። እሱን ደግሞ በበቂ ማስረጃዎች አስደግፎ ማመላከት ይጠይቃል። ለምሳሌ አሁን በተደጋጋሚ እንዲሁ እዚሁ ጋር የሚያያዘው አማራ ሀገረ መንግስትን ሲመሰርት በኢትዮጵያ ውስጥ ገዢ የሆኑ ጨቋኝ አካላትን ሁሌም ሲታገል ነው የኖረው ከሌሎቹ ኢትዮጵያውያን ጋር። ኢትዮጵያ ብቻዋን አልመሰረታትም። ሌሎች ኢትዮጵያውያን፣ ሌሎች ብሔር ብሔረሰቦችም አብሮ የመሰረቷት ሀገር ነች። በዚህ ሂደት ውስጥ ግን ጨቋኝ የሆኑ አንዳንዴም በሀገር ምስረታ ሂደት ውስጥ እንግዲህ የተለያዩ መሪዎች ኢትዮጵያ ውስጥ አልፈዋል። ግን ችግሮች ሲከሰቱ ወይም ደግሞ መሪዎች የሚሄዱበት አካሄድ አግባብ ባልሆነ ጊዜ ግንባር ቀደም ሆኖ ሲታገል ነው የኖረው። አገሪቷን እንደ ሀገር በማቆም ሂደትም ከሌሎቹ ጋር እኩል ነው። አንዳንዴ ምን ተደርጎ ይወሰዳል? አማራው በደል እየፈጸመ ግን እቺ አገር ስትመሰረት በውስን የሆኑ የአማራ ልሂቃን ፍላጎት ብቻ እንደተመሰረተች አድርገው ትርክት የሚፈጥሩ አካላት አሉ። ምዕራባውያንም ይህንን ነው ቀድመው ሲሰሩ የነበረው በተለይ ከቅኝ ግዛት ጋር ተያይዞ። እና ለምሳሌ ብንወስድ በአጼ ሚኒሊክ ዘመን አጼ ሚኒሊክ ኢትዮጵያን ከዘመነ መሳፍንት አላቀው ወደ ኢትዮጵያ የመጀመሪያው እንግዲህ በዘመነ መሳፍንት ዘመን ነበር አጼ ቴዎድሮስ የመጡት እና ኢትዮጵያን ዘመናዊት ኢትዮጵያ አንድ ኢትዮጵያ ለመመስረት የተንቀሳቀሱት። በዛ ሂደት ውስጥ አፍራሽ ተልዕኮ የነበራቸው ብዙ አካላት ነበሩ ኢትዮጵያ አንድ እንዳትሆን። በዛው ልክ ደግሞ ከአማራውም ከሌላውም ብሔረሰቦች ኢትዮጵያ አንድ እንድትሆን አጋዥ የነበሩ አካላት ነበሩ። እንግዲህ አጼ ቴዎድሮስ አለፉ፣ ከዛ አጼ ዮሐንስ መጡ፣ ከዛ አጼ ሚኒሊክ መጡና ተሳክቶላቸው አጼ ሚኒሊክ ኢትዮጵያን ወደ አንድ ባመጡበት ዘመን ብዙ ብሔር ብሔረሰቦች ተሳትፈዋል። በዚህ ውስጥ ሌላው ቀርቶ የጥቁር ሕዝቦች ማሳያ ወይም የጥቁር ሕዝቦች ድል ተደርጎ የሚወሰደው የአድዋን ድል እንኳ ብንወስድ ብዙ ብሔር ብሔረሰቦች የተሳተፉበት ነው። ያ ደግሞ ኢትዮጵያን ወደ አንድ አምጥቶ ጠንካራ ኢትዮጵያ ለመመስረት አጼ ሚኒሊክ በሄዱበት አካሄድ ውስጥ ሁሉም ብሔር ብሔረሰቦች የተሳተፉ መሆናቸው ማሳያ ነው። ለዛም ነበር በአድዋ ጦርነት ብዙ የሌላ ብሔር ሰዎች ተሳትፈዋል። ለምሳሌ እንደሚባለው እንግዲህ ይህንን አስተካክሎ መሄድ ይጠይቃል። በቀጣይ ብዙ የአማራ ምሁራን በተለይ የታሪክ ሰዎች በትክክል አስተካክለው መጻፍ አለባቸው ብለን እናስባለን። አጼ ሚኒሊክ ወደ አድዋ በዘመቱበት ጊዜ 13 ጄኔራሎች ነበሯቸው ይላል። ከ13ቱ ጄኔራሎች ግን 9ኙ ኦሮሞዎች ነበሩ ነው የሚባለው። እና ይህንን ብዙ ጊዜ አይናገሩትም። ለምንድን ነው ሌሎቹ ይህንን መናገር የማይፈልጉት? በተለይ ተገንጣይ ቡድኖች ሲቋቋሙ የትኛውም ሀገር ላይ የምዕራባውያን interest ነው ብዙ ጊዜ መገንጠል የመዳከምም አንዱ ምክንያት ስለሚሆን ከጀርባ ያለው የነሱ እጅ ስለሆነ ለነሱ የሚጠቅመውን ብቻ ነው እንዲወጣ አጀንዳ የሚሰጡ።
ከጀርባ ያለው የእነሱ እጅ ነው አጀንዳ የሚሰጡ።
ለምሳሌ አንድ ጽሁፍ እያነበብኩ ነበር ሰሞኑን። እንግዲህ ስለ አማራ ሀገረ መንግስት ምስረታ እያወራን ስለሆነ ነው። የቅርቡን እንኳ ብንመለከት አሁን ኢትዮጵያን ወደ ተሳሳተ አማራ ጨቋኝ ትርክት የተሄደበትን የ1960ዎቹን የተማሪዎች እንቅስቃሴ እንኳ ስንመለከት ግንባር ቀደም ከነበሩት የተማሪዎች እንቅስቃሴ ውስጥ አንዱ ዋለልኝ መኮንን ነው። እና አንድ ጽሁፍ እያነበብኩ ነበር። እነ ዋለልኝ መኮንን በኢትዮጵያ ታሪክ ውስጥ ጨቋኝ ተጨቋኝ መደብ ነበር ብለው ሲንቀሳቀሱ ነገር ግን መጨረሻ ላይ እሱ ለተማሪዎች በእንቅስቃሴ ውስጥ ለነበሩ ተማሪዎች ያቀረበውን ጽሁፍ ከአሜሪካ ኤምባሲ ወይንም ደግሞ እዛ ተልኮ ይዘው የመጡ ጽሁፉን እንደሰጡት እያነበብኩ ነበር።
ጽሁፉን
እና ብዙ ጊዜ እነሱ ምዕራባውያን እጃቸው ረዥም ይሆንና የተሳሳተውን መንገድ ብቻ ሌሎች የተለየ እሳቤ ያላቸው እንዲከተሉ ይመሩታል። ምክንያቱም በገንዘብ ታግዞ ስለሚደረግ ለዛም ነው አሁን
አዎ ብዙ አዳዲስ ነገሮች እየመጡ ነው ከዋለልኝ መኮንን ጋር ተያይዘው በቅርብ ጊዜ እንዲሁም እኔም እሱን ሀሳብ አይቼዋለሁ።
እና እነዛ ናቸው። እና ይህም እንግዲህ ወደ ኋላ ስንመለከትና በተለይ እዚህ መጽሐፍ ጋር ወደ ዋናው ወደ መጽሐፉ ጉዳይ እንሂድና ታሪካዊ ሂደቱን ማሳየት የተፈለገበት በዚህ መንገድ ነው።
መልካም።
ስለዚህ አማራው እንደሚባለው አይደለም ነው።
ስለዚህ የዚህ መጽሐፍ መታተም ዋና ዓላማው ምንድን ነው ብለው ያስባሉ? እንግዲህ መድረስ ያለበት ሀሳብ ይኖረዋል መቼም አይደለ፣ መዳረሻ ይኖረዋል የመጽሐፉ።
አዎ
ስለዚህ ምንድን ነው ይህ መጽሐፍ አሁን ገበያ ላይ አልወጣም ይመስለኛል ታትሞ በስፋት ገና ጥቂት ኮፒዎችን እኛ ስላገኘን ነው እዚህ እየተወያየን ያለንበት ማለት ነው።
አልወጣም።
ስለዚህ ምንድን ነው ይሄ መጽሐፍ ወደፊት ታትሞ ገበያ ላይ ሲውል የሚቀይረው ነገር ምንድን ነው? ዓላማውስ ምንድን ነው ብለው ያስባሉ?
እንግዲህ የዚህ መጽሐፍ ዋና የትኩረት ነጥቦች እዚሁ መጽሐፍ ላይ ተቀምጠዋል። 1 2 3 4 5 6 7 8 የትኩረት ነጥቦች ተብሎ ተቀምጠዋል። ዓላማው ናቸው እነዚህን ያሳካል ነው። በአጠቃላይ ምንድነው የዚህ መጽሐፍ ዋና ዓላማው? አንደኛው ከዚህ በፊት የሰሩ በደሎችን ማጋለጥ ነው። ምንድነው የተፈጸመው? እዛ ማህበረሰብ ላይ ምን ተሰራ? አሁንም የወልቃይት ጠገዴ ጠለምት ማህበረሰብ ችግር አልተፈታም። አሁንም ገና ህጋዊ ሆኖ አልተፈታም። ለረጅም ዓመታት ሲታገሉም ሲሞቱም በደል ሲደርስባቸውም የተረዳቸው አካል አልነበረም። ብቻቸውን ነው መስዋዕትነት ሲከፍሉ የኖሩት። ከዛ በኋላ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ተቋቁሞ 2008 ሐምሌ ላይ ከትግራይ የመጡ እብሪተኞች የኮሚቴ አባላትን ሊይዙ በሄዱበት ጊዜ ኮሎኔል ደመቀ ጋር ሲደርሱ በተደረገው ተጋድሎ ነው እንግዲህ ከዛ በኋላ ወጥቶ የአማራን ተጋድሎም በዛው ልክ የጨመረው በተለይ ከ2008 በኋላ 2009 2010 የነበረውና ለውጥ የሚባለውን የማምጣት አንዱን ምክንያት የነበረው አማራ ጫፍ እስከ ጫፍ እንዲንቀሳቀስ ያደረገበት ነበር። እዛ በኋላ ነው ብዙዎቹ እየወጡ የመጡት በተለይ ኢትዮጵያውያን። አማራውም ሲኬድ እኮ ወልቃይት የት እንደሆነች የማያውቅ ወልቃይት ብረሳሽ ቀኜ ትርሳኝ እስከ ማለት የደረሰ ትውልድ ተፈጥሯል እና አይታወቅም።
አይታወቅም ነበረ።
ህወሓት 1972 ነሐሴ ላይ ነው ወደ ወልቃይት የተሻገረው ከደደቢት። በዛ ጊዜ እነሱ ከተሻገሩ በኋላ ደርግን ለመጣል ነው፣ ስለዚህ አግዙን እያሉ ነው ይሉ የነበረው እንጂ ይህ ሁሉ ይመጣል ብሎ አላሰቡም። ነገር ግን አካሄዳቸው ያልተመቻቸው አካላት ከፋኝ የሚል ቡድን አቋቁመው ህወሓትን መታገል ጀምረው ነበር እና ቃፍቴ አካባቢ በተለይ ይሄ እንቅስቃሴ በከፍተኛ ደረጃ ይከናወን ነበር። ያኔ ነው መዋቅራዊ ሆኖ የመጣው። በዛ እንግዲህ ጫካ በነበረበት 1972 እስከ 1983 ህዝቡ እየታገለ ወልቃይትን ማስተዳደር አልቻሉም ነበር። ግን የሚፈጽሙት በደል አልነበረም አይደለም። ግን የወልቃይት ህዝብ እየታገለ ራሱን እየመራ እያስተዳደረ ቆየ። ነገር ግን 1983 ሀገሪቷን ተቆጣጥረው ስልጣን ሲይዙ ግን በቀጥታ መዋቅራዊ ሆኖ ወልቃይትን ተቆጣጠሩ። ማጥቃት ያለባቸው ሁሉ ማጥቃት ጀመሩ። ስለዚህ 1983 በኋላ 1984 የትግራይ አካል እንዲሆን ተደረገ። ከዛ የሚደረገው ምንድነው? መሳፍንት የሚባሉ በተለይ ታዋቂ የሆኑ ታሪክ የሚያውቁ ትክክለኛ የወልቃይትን ማንነትና እውነታን የሚነግሩ አንዳንዴም በተለያዩ ሁኔታዎች ስብሰባዎች ላይ በግላቸውም ትውልድን ለማንቃት በሚያደርጉት እንቅስቃሴ እየታደኑ ይረሸኑ ይገደሉ ጀመርና እዚህም ጋር የተወሰኑትን ለማየት ሞክረናል። እንግዲህ በቀጣይም ጎንደር ዩኒቨርሲቲ ጋር በጎንደር ዩኒቨርሲቲ ገዛ አንድ ጥናት አድርገናል። ወደ 23 ሰው የሚሳተፍበት እሱ አሁን በዚህ ወር መጨረሻ እስከ የካቲት መጨረሻ ባለው ታትሞ ይወጣል ብለን እናስባለን።
ጥናቱ በመጽሐፍ መልክ ነው።
በመጽሐፍ መልክ ይወጣል። ልክ እዛም ላይ ያሉ አሉ። አሁን እዚህ ጋር የተወሰነ ነገር የሄድንባቸው ውስን የሆኑትን ግን መውጣት ያለባቸው እውነታዎች መውጣት አለባቸው ነው። የዚህ መጽሐፍ አንዱ ዓላማ በተለይ ባለፈው የዓለም አቀፉ ማህበረሰብ ጫና ፈጥሮ ነበር፣ የምዕራብ ትግራይ ኮሪደር ይከፈት የሚል ከአውሮፓ ህብረት እስከ እንግሊዝ እስከ አሜሪካ ድረስ ማለት ነው። ያ የሆነበት ነበር።
ከፍተኛ ጫና ነበረ።
ምክንያቱም ወልቃይት ጠገዴ ለአማራ ብቻ ሳይሆን የኢትዮጵያ የፖለቲካ ቁልፍ ኮሪደር ነው። ምክንያቱም ሁለት ሀገሮች ይዋሰኑበታል፣ ሱዳንና ኤርትራ ከኢትዮጵያ ጋር የሚዋሰኑበት ነው። በዚህ ልክ ብዙ ቦታ ላይ ላናገኝ እንችላለን። በዚህ ላይ ደግሞ ለምዕራባውያን ከህወሓት ጋር የተለየ ቁርኝት አላቸው፣ ትስስር አላቸው። ምዕራባውያን ህወሓትን ወደ ስልጣን አምጥተው የሄዱበት መንገድ አለና ይህ ኮሪደር በልዩ ሁኔታ እንዲከፈት የሚፈለግበት ከግብጽ ጋር ከሱዳን ጋር ህወሓትን ማሳሰር ይፈለጋል። ስለዚህ ይህን ኮሪደር ይከፈት እያሉ በተደጋጋሚ ይጮሁ ነበር። ስለዚህ በኢኮኖሚ ጠቃሚ የሆነ አካባቢ ከመሆኑ በልዩ ሁኔታ ደግሞ ከዚህ ባሻገር ሁለት ነገር ነው። አሁን አካባቢው ለም ነው፣ ብዙ ማዕድናት አሉበት።
አካባቢውን ለም አፈር ነው፣ ለም ነው። ከዛ ደግሞ የመውጫ ኮሪደር
እንትኑን እንኳ ብንመለከት የአየር ንብረቱን በጣም ቆላማ የሚባለው ከ478 ከመሬት ወለል በላይ 478 ሜትር ከመሬት ወለል በላይ ባናት የሚባል አካባቢ እስከ 2800 ሜትር ከመሬት ወለል በላይ ማክሰኞ ገበያ ድረስ ነው።
ወለል በታች
እንግዲህ በጣም ደጋ እስከ በጣም ቆላ ድረስ ነው ያለው እና በዚህ ውስጥ የማይበቅል የለም።
በጣም ደግሞ ሞቃት ደግሞ
በጣም ጥቁር አፈር ነው፣ ለም ነው። ለከብት እርባታም ለሰሊጥ እንግዲህ የሚታወቅ ቦታ ነው እና ማዕድናት ያሉበት አካባቢ ነው። ብዙ ሀብት ያለበት አካባቢ ነው። ብዙ የወርቅ ክምችት፣ የብረት ክምችት ብዙ ያለበት ነው። ዞሮ ዞሮ ግን ከዚህ ባሻገር ያኔ ግን ምዕራባውያን የተፈለገው የምዕራብ ትግራይ ኮሪደር እያሉ ይህን አካባቢ ሲጠሩት ይከፈት የሚሉት ከግብፅና ሱዳን ጋር አስተሳስረው ህወሓትን በሚፈልጉት መልኩ እንደገና ወደ ስልጣን የማምጣት ፍላጎት ስለነበር ነውና የማህበረሰቡን ችግር አጉልቶ ማውጣት ተፈልጎ ነበር። ለዛም ነበር በዚህ ጊዜ ታሪካዊ ዳራው እነሱ እንደሚሉት የትግራይ አካል እንዳልነበር፣ ነገር ግን አማራው ምን ያክል ሲጎዳ እንደነበር የዛ ማህበረሰብ የተፈጸሙ በደሎች ከባህል አንጻር ከኢኮኖሚ አንጻር የተፈጠሩ በደሎችን በህትመት መልክ ወጥቶ በተለያዩ ቋንቋዎች እንዲተረጎም ነው። ለምሳሌ አረብኛው አልቋል። አሁን በቀጣይ አሁን እየተተረጎመ ነው፣ በእንግሊዝኛ እየተተረጎመ ነው፣ በፈረንሳይኛና በሌሎቹ ቋንቋዎችም ይተረጎማል ተብሎ ነው የሚጠበቀውና ይህን ለማድረስ ታሳቢ ተደርጎ።
መልካም ጥሩ እናነሳቸዋለን። እንግዲህ በርካታ ሀሳቦችን ያጋራሉ እዛ አካባቢ ህዝብ ላይ ስለተፈጸመው በደል። ብዙ ጊዜ የኛ አማራ ሚዲያ ኮርፖሬሽንም በቴሌቪዥን በሰራቸው ዶክመንተሪዎችም ሀሳቦችን ምሁራዊ እይታዎችን ሲያካፍሉ ተመልክቻለሁ። እዚህ መጽሐፍ ላይም እንግዲህ በአሸባሪው ህወሓት በዛ አካባቢ ባለው ህዝብ ላይ ያደረሰውን በደል ከኢኮኖሚ አንጻር የሚለውን ሰፊ ትንታኔ ሰጥተው ዳስሰዋል። ግለሰቦችን ሁሉ ሄደው እስከ ማናገር ድረስ ደርሰዋል አይቼዋለሁኝ። እና ምን ይሰማዎታል እዛ አካባቢ የተሰራውን ግፍ ሲያስቡ ሄደውን በአካል አይተዋቸዋል እና ምንድን ነው የሚሰማዎት? እስኪ እሱን ያጋሩ።
አዎ፣ አንዳንዴ ከእውነታ ጋር ሰው ሲጣላ ከራሱ ጋር ነው የሚጣላ የሚባል አባባል አለና ከራሳቸው ጋር ተጣሉና እውነታው ጋር ተጣሉ። ያ ነው የሆነው ህወሓት የፈጸመው አካሄድና እዛ ያለው ማህበረሰብ ገና ተነግሮ ያላለቀ ተጽፎ ያላለቀ ብዙ በደሎች አሉ። በየጊዜው በምናደርጋቸው እንቅስቃሴዎች ለተለያዩ ስራዎች ስንንቀሳቀስ የምናገኛቸው መረጃዎች ገና ወደፊት ብዙ መጻፍ ያለበት ብዙ መውጣት መጋለጥ ያለበት ብዙ እውነታ እንዳለ ያሳየናል እና ብዙ በደል ተፈጽመዋል። በተለይ ሴቶች ላይ፣ ህፃናት ሴቶች ላይ ያለ ዕድሜያቸው የሚፈጸሙ በደሎች በየትኛውም ማህበረሰብ ያልተፈጸሙ ናቸው። በልዩ ሁኔታ እዛ አካባቢ ልክ ቅድም እንዳልኩት ኢኮኖሚያዊና ስትራቴጂካዊ ጠቀሜታው ታሳቢ ተደርጎ የዛን አካባቢ ባህል በመቀየር የመጪዋን ታላቋን ትግራይን መሰረታለን የሚል ስለሆነ ይሄ የአባይ ትግራይ ፕሮጀክት የሚባለው ማለት ነው። ያ ታሳቢ ተደርጎ ማህበረሰቡን social engineering ተፈጽሞበታል ነው የምንለው። ምክንያቱም ባህሉን እንዳያቅ የሚያውቁት ደግሞ እንዲጠፉ ተደርጓል። በኢኮኖሚ የበታች እንዲሆኑ ተሰርተዋል እና ብዙ በደል ተፈጽሟል። አንዳንዴም መግለጽ ሁሉ የሚከብድ በሚስጥር የሚነገሩን የተፈጸሙ ብዙ በደሎች አሉ። በዚህ መጽሐፍ ያልተካተተ አሁን ከአንድ ወር አካባቢ በተዘዋወርኩባቸው ሁለት ቦታዎች ሁለት የተፈጸሙ በደሎችን ሰማሁ። ገና ወደፊት በመጽሐፍ በሌላኛው መጽሐፍ አሁን የጀመርኩት አንድ ጽሁፍ አለ።
የሚወጡ
እሱ ባለቀልኝ ጊዜ የሚወጡ ደግሞ ሌሎች ይኖራሉ እና አንዲት እናት ነበረችና ያው ብዙ ጊዜ እንደሚሉት እነሱም እኛ የምንፈልግ መሬቱንና ሴቶቹን ነው፣ ሌሎቻችሁን አንፈልግም፣ ትታችሁ መሄድ ትችላላችሁ ነበር የሚሏቸው። ለምንድነው ሴቶቹ የሚፈለግበት? ትውልዳቸውን የሚዘሩባቸው ስለሆኑ ነው ሴቶቹ። መሬቱ ደግሞ የሚፈልገው ሀብት የሚያፈሩበት ስለሆነ ነው። እና ብዙ ጊዜ ሴቶቹ ላይ እንደውም ምን ይላሉ የወልቃይት ወንዶች፣ እኛ እኮ የእህት ልጅ እንጂ የወንድም ልጅ የለንም ይላሉ።
ያ የሚሉት ምንድነው? የሴቶች እህቶቻቸው ልጆች ከትግሬ ወንዶች የተወለዱ ስለሚሆኑ ነው። እና በመዋቅር እንደሚሰራ የሚታወቀው አንድ የሚባል አለ። እዛ አካባቢ አሁን ስንጠይቃቸውም የሚነግሩን አንድ ከአክሱም ወይንም ከሽሬ የመጣ ወንድ ወልቃይት ላይ ልጅ ቢወልድ ወይንም ከሌላ ሴት ጋር ግንኙነት ቢፈጽም ከእምነት ተሞክሯችን ወይንም ደግሞ እንግዲህ በእምነት ልዩነት ያለ አይደለም፣ በአማራና በትግራይ የተቀራረበ ነው። ወይንም በአብዛኛው ወደ 90% የሚሆነው ማህበረሰብ ተመሳሳይ ኦርቶዶክስ እምነት ተከታይ ነው። ግን ከዛ ባፈነገጠ መልኩ ግን እዛ አካባቢ ያሉ ሰዎች ወልቃይት ጠገዴ ላይ ሄደው ልጅ የሚወልዱ ወይንም ከሌላ ሴት ጋር የሚቆዩ ከሆነ በመዋቅር እንደተሰራ ሴቶቹ ተቃውሞ እንዳያነሱ ይደረግ ነበር እና ሴቶቹ አይቃወሙም። ወልቃይት ጠገዴ ላይ ከሆነ፣ ሌላ አካባቢ ከሆነ ወንጀል ነው፣ የሃይማኖቱ እሴትም አይፈቅድም። ወልቃይት ጠገዴ ላይ ሲሆን ግን አእምሮ ላይ ስለተሰራ ሴቶቹም አይቃወሙም፣ ወንዶቹም 2 3 4 ሴት ጋር ሄዶ የመውለድ እድል ተሰጥቷል። ይህ አሁን የ social engineering አንዱ መገለጫ ነው።
ቀድሞ የተሰራ
ቀድሞ የተሰራ ነው። ምክንያቱም አንድ ወንድ ብዙ ልጆች መውለድና ከዛ በኋላ ያን አካባቢ ትግሬ ነው ወደሚል ለማስሄድ የተሄደበት ነው። እና በዚህ ውስጥ አንዲት ሴት ስትነግረኝ ብዙ በሚስጥር ነው ግን መረጃዎችን እንደምናወጣ መረጃዎች እዛ አካባቢ ስራዎችን እንደምንሰራ ስለሚያውቁ ለማንም ያልተናገረውን ሚስጥር እንናገር ብለው ይነግሩናል። እና ምናለች፣ በቃ ባሌን አሳደዱት፣ አሰሩት፣ ወስደው አዲስ አበባ አሰሩት አለች። ግን ከባለቤቴ አንድ ልጅ ወልጄ ነበር። በኋላ አስቸገረኝ። ባለቤቴ በታሰረበት ሁኔታ አንደኛው እዛው ያው በስልጣን ነው የሚኖሩት፣ ብዙ ሀብት አፍርተዋል፣ ባለ ሀብት ናቸው፣ ሁሉንም አድራጊ ፈጣሪ ናቸውና አስገድዶ አብሮ መኖር ጀመራለች የተወሰነ ጊዜና ከሱ ደግሞ አረገዝኩና ባለቤቴ መጣ። ሲመጣ አሳዶ ገደለው። ግን ከሁለቱም ወልጃለሁ። አሁን ገና ህፃናት ናቸው ልጆቹ፣ የሟችና የገዳይን ልጅ እያሳደግኩ ነው አለች።
በጣም ዘግናኝ ታሪክ።
ዘግናኝ ታሪክ። ስለዚህ የእነሱን ትውልድ መዝራት ነው የሚፈልጉት የነበርና እነዚህና መሰል ብዙ የተፈጸሙ አሉ ገና ወደፊትም የሚወጡና እነዚህን ከኢኮኖሚም አንጻር ከባህልም አንጻር ትውልድን ለመቀየር የሄዱባቸውን እንዲሁ በዳሰሳ ለወቅቱ በሚመጥን አጠር አድርገን ነው በዚህ መጽሐፍ ያካተት ነው እንጂ በቀጣይ ብዙ በጽሁፍ የሚወጡ ብዙ ስራዎች የሚጠይቅ ነው እዛ አካባቢ የነበረውን ሁኔታ ለማጋለጥ።
መልካም እንግዲህ የተከበራችሁ አድማጮቻችን የወልቃይት ጠገዴና ጠለምት የታፈኑ እውነታዎች የሚለውን መጽሐፍ ነው እየዳሰስን ያለነው። ከዶክተር ሲሳይ ምስጋናው ጋር ነው ቆይታ እያደረግን ያለነው። እርስዎም እንዳሉት በርካታ ሀሳቦች ከኢኮኖሚው አንጻር ከባህሉ አንጻር ወጥተዋል። አጠቃላይ የነበረው የአፈና ፖለቲካ አጠቃላይ ተዳሶበታል። ምዕራፍ 3 ላይ አንድ ሀሳብ አለች፣ የህወሓት አውዳሚ ፖለቲካ የሚልና አውዳሚ ሲባል ምንድን ነው? ምን ምኖችን ነው አሁን እዚህ አካባቢ አወደማቸው የሚባለው በዋናነት
በእርግጥ በመላ ኢትዮጵያ ነው የአውዳሚ ፖለቲካ የሰራው ህወሓት።
ባህሪው?
ባህሪው የአውዳሚነት ባህሪው በመላ ኢትዮጵያ ነው። ነገር ግን በተለይ ወልቃይት ጠገዴ ላይ ጠለምትን ጨምሮ የተሰራው የአውዳሚ ፖለቲካ ግን የተወሰነውን group ለመጥቀም ሌላውን መጉዳት ነው። በተለይ ማህበረሰቡን እንዲጎዳ ከሆነ አመት በኋላ የሚባል ማህበረሰብ ነበር ተብሎ እንዲባል ነው። ምናልባትም እነሱ ያው ትግሬ ነበራችሁ በሆነ ጊዜ ስለተወሰዳችሁ የሚል አዲስ የትርክት የሐሰት ትርክት መፍጠር ተጀምሮ ነበር። ማህበረሰቡ አልተቀበላቸውምና እና በአጠቃላይ በኢኮኖሚውም በባህሉም የማህበረሰቡን እሴት ማህበራዊ እሴት በማጥፋትም አውዳሚ ስራ ነው የተከናወነው እና ያን ባህሪው የፖለቲካ ባህሪው የተንጸባረቀበት ነበር። ይሄ የህወሓት አውዳሚ ፖለቲካ የተባለው የፖለቲካ ሂደቱ የተቃኘበት ነበር ይዞት የመጣው። ምክንያቱም ይዞት የመጣ አንድ ትርክት ነበር፣ አማራ በደል ፈጽሟል የሚል ነው። ስለዚህ ለምሳሌ ታላቋን ትግራይ ስንመሰርት ብሎ 1968 ማኒፌስቶ ጀምሮ ያለውን ሐሳብ ስንመለከት አማራው ላይ ጥላቻ ፈጥሮ መሄድ ነው። በተለይ ወልቃይት ጠገዴ ላይ ደግሞ አማራ ነኝ የሚል እንዳይኖር ነው ሲሰራ የነበረውና ፖለቲካው በዛ የተቃኘ ስለነበር በአጠቃላይ ግን በኢኮኖሚውም በማህበራዊውም በሁሉም ዘርፍ አውዳሚ የሆነ የፖለቲካ ሂደት ነው ሲከተል የነበረውና ያንን ለመግለጽ የታሰበባቸው።
የኢትዮጵያን የሺህ ዘመናት የታሪክ ድልድይ ሰበራ ሰብሯል ይላል። በሐሰት ትርክት የቆመ የጥላቻ ፖለቲካ
ለምሳሌ የሺህ ዘመናት እንግዲህ ላለፉት ብዙ ዓመታት ህወሓት ወደ ስልጣን ከመምጣቱ በፊት የኢትዮጵያ ታሪክ የ3000 ዓመት ታሪክ ነው እያልን ነው ስንል የኖር ነው። ህወሓት ወደ ስልጣን በመጣበት ዘመን ግን የ100 ዓመት ነው የሚል ነው ትርክት ይዘው የመጡት።
ከማኒፌስቶን ባሻገር የኢመደበኛ ወጎች አሉባልታንም አሰራጭቷል በሰፊው የሚል ለምሳሌ በትግራይ ህዝብ ዘንድ ትግሬ ተሰደበ፣ ትግሬና ላንድሮቨር የማይገባበት የለም፣ ትግሬና ቆርቆሮ ሳይነኩት ይጮሃል የሚሉ ትርክቶችን በተደጋጋሚ ህዝቡ mentality ውስጥ አስተሳሰብ ውስጥ እንዲሰርጽ በማድረግ አማራ ሰድቦሃል የሚል።
ትክክል። በእርግጥ ይህ እንዲሰርጽ የተደረገው በኋላ እነሱ መዋቅሩን ሲቆጣጠሩት ነው እንጂ ማኒፌስቶው ላይ በግልጽ ተቀምጧል። እዛ ላይ ምን ይላል? የ1968ቱ እነሱ የጻፉት ፍኖተ መርህ ወይም ማኒፌስቶ የሚባለው ላይ አማራ ትግሬን ለማጥፋት ብዙ ሰራ ይልና በረሃብ እንዲጎዳ፣ ሀብቱን እንዳይጠቀም፣ እንዲሳደድ አደረገ እና በችግር ውስጥ ለብዙ ዘመናት እንዲያልፍ አማራው አደረገ በሚል ኮት አድርጎ፣ ነገር ግን አሁን ይህንን የትግራይን ችግር ለመፍታት ሁሉም መነሳት እንዳለበት፣ አማራውን በማዳከም የትግራይን የበላይነት ማምጣት እንዳለበት እዛ ላይ ሀተት አለው። ስለዚህ ያንን ነው አወረዱና አማራው በዚህ ድረስ ነበር እንግዲህ ያኔ በረሃብ እንድንጎዳ በድርቅ እንድንመታ ምናምን አማራው አድርጓል ብሎ እዛ ላይ የጻፉትን እነሱ ወደ ስልጣን በመጡበት ዘመን ደግሞ እንዲህ የተባልክ ነበር የሚባል አባባሎችን በመፍጠር የጥላቻ ትርክት ፈጥረው ህዝብን ከህዝብ እያጋጩ የሚፈልጉትን ለማሳካት የተጠቀሙበት ነውና ይሄኛው ሌላው ዳሚ ፖለቲካ ነው።
አድማጮች፣ ከዶክተር ሲሳይ ምስጋናው ጋር የተደረገው ቆይታ በዚህ አላበቃም። ክፍል 2 ሳምንት ይቀጥላል።
ከመጽሐፍት ጓዳ የተሰኘው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን ወዳችሁታል፣ ተምራችሁበታል ብለንም እናስባለን። የዛሬው ፕሮግራማችን በዚህ ይጠናቀቃል።
የፕሮግራሙ አዘጋጅ ፈረደ ሽታ ሲሆን ፕሮግራሙን በመምራት ደግሞ አብረናችሁ የነበርነው ማርታ ታደለና አሜን አዳባራጋው በጋራ በመሆን ነበር። ሳምንት ደግሞ ሌሎች መሰናዶዎችን ይዘንላችሁ እንቀርባለን። እናንተም ቀጠሯችሁን ልክ ሳምንት በዚህ ሰዓት ከኛ ጋር በማድረግ የመጽሐፍት ጓዳ ፕሮግራማችንን እንድትከታተሉ ከወዲሁ እንጋብዛችኋለን። ለዛሬ ግን አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።